በኢትዮጵያ የእርስ በርስ ግጭት ታሪክ ውስጥ ቀዳሚ ሆኖ ሊጠራ ይችላል። በጌዲዮና ጉጂ ህዝቦች መካከል ተፈጥሮ የነበረው ግጭትና ያስከተለው የሰዎች መፈናቀል። አርሶ አደር ባሊዱ ከሌ በጉጂ ዞን ነዋሪ ናቸው።
መልኩ ነው የተሰራው ቤቱ።
ተፈጥሮ በነበረው ግጭት ታዲያ ለመሰብሰብ ዝግጁ የነበሩ ሰብሎቻቸውና መኖሪያ ቤታቸው ሙሉ በሙሉ ወድሞባቸው ከአካባቢያቸው ተፈናቅለው ነበር።
ይሄ ነው ቤቱ። አዎ ይሄ
አሁን ላይ በሁለቱ ህዝቦች መካከል እርቅ በመፈጠሩ ወደ ቀያቸው ተመልሰው የቀድሞ ኑሯቸውን ጀምረዋል። እየተደረገላቸው ባለው ድጋፍም ደስተኛ መሆናቸውን የሚናገሩት።
ተፈናቅለን ንብረት ሁሉ ስንመጣ ወድቋል፣ የለም ወድሟል ማለት ነው። ከዛ ወዲህ መንግስት እየተባበረ አዎ የምንበላ እያገኘን ይህንን አሁን ባቅላ ስንዴ መዝራት ጀመረን። አሁን በጥሩ ሁኔታ ነው አሁን አለ ነው። ድጋፍ የምንፈልገው ነገር ድሮ በእንሰት ነው። እንሰት ስለሌለ እንሰት እስኪዘራ ድረስ እስከ ደርስ ድረስ መንግስት ትንሽ ጊዜ እርዳታ ቢሰጡ ጥሩ ነው። ከዛ ወዲህ ግን እኛ ራሳችን ሰርተን እናገኛለን ማለት ነው።
በተመሳሳይ በግጭቱ ሁለት መኖሪያ ቤታቸውና 50 እንስሳቶቻቸው የወደመባቸው በጌዲዮ ዞን ነዋሪ የሆኑት አርሶ አደር ኩና ባሊ ከተፈናቀሉበት ወደ ቀያቸው ተመልሰው በግጭቱ ያጡትን ንብረት በመንግስትና በእርዳታ ድርጅቶች ተተክቶላቸዋል።
እስከ መንግስት የቀረ ነገር ያለን 30 30 ቆርቆሮ ሰጥቶልናል፣ ዶሮ ሰጥቶልናል፣ በግም ሰጥቶልናል። ለራስ ካስቀመጥኩ ይሄ እምሰት ስላለ እምሰት አለ ቡናችን የሌለ። ስለዚህ አሁንም ቢሆን መንግስት ለኛ ይህና እኛን የደገፍልን የሱ ድጋፍ እንዳይቆጠብብን።
በጌዲዮና ጉጂ ህዝቦች መካከል ተፈጥሮ በነበረው ግጭት ተፈናቅለው በአሁኑ ወቅት ወደ ቀያቸው ተመልሰው እንዲቋቋሙ እየተደረገ ያለውን ጥረት የተመለከቱት በህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አባላት በሁለቱም ዞኖች የተሰራውን ስራ አድንቀው ተጠናክሮ እንዲቀጥልም አስገንዝበዋል።
ተመልሶ ጥሩ ገጽታ ይይዛል ተብሎ በአጭር ጊዜ ውስጥ የማይገመተውን ነገር ሰርቷል መንግስት ብለን መውሰድ እንችላለን። ከማዕከላት ወደ ቀዬ ከመመለስ አንጻር፣ ወደ እርሻቸው ወደ ይዞታቸው ከመመለስ አንጻር በዚህ ልክ አይተናል። ጥሩ ነገር ሰርቷል። ሌላ ምግብ ነክ ካልሆኑ ድጋፎች አንጻር የተለያዩ ረጂ ድርጅቶችን በማስተባበር መንግስትም ሀብት በመመደብ ይሄኛውንም በመልካም ጎኑ የገመገምነው ስለሆነ መቀጠል ያለበት ነው። መዘናጋት መፈጠር መቻል የለበትም።
የአካባቢዎቹ የሰላም ሁኔታ አሁን ላይ የተረጋጋ ሲሆን በሁለቱም ዞኖች ምንም አይነት ተፈናቃይ አለመኖሩን መገንዘባቸውን የቋሚ ኮሚቴ አባላቱ ገልጸዋል።